ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ወደ ተከታታዮቻችን ዛሬ ሁላችንም ወደሚያስደንቀውና ወደሚያሳስበው ህልሞች ዓለም እንገባለን። እስቲ አንድ ጥያቄ ልጠይቃችሁ። የመጨረሻ ህልማችሁን ታስታውሳላችሁ? ምን አይነት ስሜት ሰጣችሁ? አስደሳች ነበር ወይስ ግራ የሚያጋባ? ከዘመናት በፊት ሰዎች ህልሞችን ለማስረዳት ብዙ ሞክረዋል። አንዳንድ ባህሎች ህልሞች የወደፊቱን ጊዜ የሚያሳዩ ምልክቶች ናቸው ብለው ያምናሉ። ሌሎቹ ደግሞ ህልሞችን እንደ ማስጠንቀቂያ ወይም ደግሞ ከሌላ ዓለም የሚመጡ መልእክቶች አድርገው ይቆጥሯቸዋል። እስቲ ለዚህ ታሪኮችን እንመልከት። ከሺህ ዓመታት በፊት በግብፅ ውስጥ አንድ አስገራሚ ነገር ተከሰተ። የግብፅ ንጉሥ ፈርዖን ሁለት ተከታታይ ህልሞችን አየ። በመጀመሪያው ህልም ከወንዙ ውስጥ ሰባት ያማሩና የሰቡ ላሞች ወጡ። ከእነሱም በኋላ ሰባት አስቀያሚ የከሱ ላሞች መጡና እነዚያን የሰቡ ላሞችን በሏቸው። በሁለተኛው ህልሙ በአንድ ገለባ ላይ ሰባት ያማሩ መልካም የሆኑና የሞሉ እሸቶች ወጡ። ከነዚያም በኋላ ሰባት ቀጫጭንና በምስራቅ ነፋስ የተመቱ እሸቶች መጡና እነዚያን ሰባት ያማሩ እሸቶችን ዋጧቸው። ፈርዖን በጣም ተጨነቀ። የህልሞቹን ፍቺ የሚያውቅ አንድ ሰው ሊያገኝ አልቻለም። ከዚያም የእስራኤል ሰው የሆነው ዮሴፍ ወደ ቤተ መንግስት ቀረበ። ዮሴፍ ህልሞቹ በሰባት የበረከት ዓመታትና በሰባት የረሃብ ዓመታት መካከል ያለውን ግንኙነት እንደሚያሳዩ አስረዳ። ይህ ታሪክ እንደሚያሳየው አንዳንድ ህልሞች ከእግዚአብሔር የመጡ ህልሞች ሊሆኑ ይችላሉ። ውድ ተከታታዮቻችን እስቲ ህልሞች ከምን ከምን ሊመጡ ይችላሉ የሚሉትን ደግሞ በዝርዝር እንመልከት። አንደኛ ከእግዚአብሔር የሚመጡ ህልሞች አሉ። ከሰይጣን የሚመጡ ህልሞች አሉ። የስነ ልቦና ህልሞች የሚባሉ አሉ። አራተኛ ደግሞ የአካላዊ ሁኔታ ውጤት የሆኑ ህልሞች አሉ። እነዚህን አንድ በአንድ እንመልከት። አንደኛ ከእግዚአብሔር የሚመጡ ህልሞች። ይህ ታሪክ የምንነጋገርባቸው የመጀመሪያ ህልም አይነቶች እንድናስብ ያደርገናል። አንዳንድ ህልሞች ከተፈጥሮ በላይ የሆነ ዓላማ አላቸው። በመጽሐፍ ቅዱስ ውስጥ አናጢው ዮሴፍን እናስታውስ። በአንድ ህልም ውስጥ ሕፃኑን ኢየሱስ ክርስቶስን እናቱን ቅድስት ማርያምን ይዞ ወደ ግብፅ እንዲሸሽ ተነግሮታል። ይህ ትንቢታዊ ህልም ነበረ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ እንደተጻፈው። ሌላው ምሳሌ ደግሞ ሰብአ ሰገል ናቸው። የሄሮድስን ቁጣ ለመሸሽ በተመለከቱት ህልም ወደ መጡበት ሀገር በሌላ መንገድ እንዲመለሱ ማስጠንቀቂያ ተሰጥቷቸው ነበር። በማቴዎስ ምዕራፍ 2 ቁጥር 12 ላይ እንደሚያሳየን። እነዚህ ታሪኮች የሚያሳዩት እነዚህ አይነት ህልሞች እንደ መመሪያና እንደ ማስጠንቀቂያ ሊያገለግሉ እንደሚችሉ ነው። ሁለተኛው ከሰይጣን የሚመጡ ህልሞች ናቸው። ከበጎ ህልሞች በተጨማሪ አንዳንድ ህልሞች ከጨለማው ዓለም ሊመጡ ይችላሉ። እነዚህ ከሰይጣን የሚመጡ ህልሞች ናቸው። ሰዎች እንዲደሰቱ፣ እንዲናገሩ ወይም ግራ እንዲጋቡ ለማድረግ የሚመጡ ናቸው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደተጻፈው የተቃወማችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ነቅታችሁ ጸልዩ። ዲያብሎስ ሰዎችን በተለያዩ መንገዶች ያታልላል። ህልሞችም አንዱ ሊሆኑ ይችላሉ። ሶስተኛው የስነ ልቦናዊ ህልሞች ናቸው። አሁን ደግሞ ወደ ስነ ልቦናዊ ገጽታ እንሂድ። አብዛኞቹ ህልሞች በእኛ የውስጥ ህሊና subconscious mind ውጤቶች ሊሆኑ እንደሚችሉ የስነ ልቦና ባለሙያዎች ያምናሉ። የምታየው፣ የምትሰማው፣ የምታነበው ወይም የምታልመው፣ የምትለማመደው ማንኛውም ነገር በአንጎልህ ውስጥ ይሰበሰባል። እነዚህ ነገሮች ለዓመታት በአንተ የውስጥና የውስጥ ህሊና ውስጥ ይቀመጣሉ። ከዚያም በሌሊት በህልም መልክ ይገለጣሉ። ይህ ሂደት ልክ እንደ tape recorder ነው። በውስጣችን ያለውን ነገር በህልም አማካኝነት ያሳየናል። አራተኛው የአካላዊ ሁኔታ ውጤት የሆኑ ህልሞች ናቸው። አንዳንድ ጊዜ ደግሞ ህልሞች ከአካላዊ ሁኔታችን ሊመነጩ ይችላሉ። ለምሳሌ አንድ በጣም የደከመ ሰው ወደ መኝታው ከሄደ በኋላ ከእንቅልፍ የሚቀሰቅሰው ማንቂያ ሰዓት ቢጮህ እሱ ለመነሳት ስለማይፈልግ የዚያን ሰዓት ጩኸት በህልሙ ውስጥ ሊያስገባው ይችላል። ታዲያ ከዚህ ሁሉ ምን መማር እንችላለን? ጠቢብ ሰው ህልሞች እንዲመሩት አይፈቅድም። በሁሉም ህልሞች ላይ አይተማመኑም። ሁሉም ህልሞች ከእግዚአብሔር ናቸው ብሎ አይቀበልም። ምክንያቱም አንዳንድ ህልሞች ሊያታልሉት ይችላሉ። መዝሙረ ዳዊት ምዕራፍ 17 ከቁጥር 1 እስከ 2 ላይ እንደሚለው እግዚአብሔር ሆይ እውነተኛ ቃሌን ስማ፣ ጩኸቴንም አድምጥ፣ ከማታለል ከከንፈር ያልሆነውን ጸሎቴን ስማኝ። መጥፎ ህልም ካየህ ወይም ከእንቅልፍ ስትነሳ ግራ ከተጋባ ስለ ህልሙ ብዙ አትጨነቅ። ምክንያቱም አብዛኞቹ ህልሞች የአካላዊ ወይም የስነ ልቦናዊ ሁኔታዎችን ውጤቶች ሊሆኑ ይችላሉ። እናንተስ ምን ትላላችሁ? ህልሞች ለእናንተ ምን ማለት ነው? በህልሞ ውስጥ አስገራሚ ወይም አስፈሪ ልምዶች አጋጥመውት ያውቃሉ? ከታች ባለው comment box ሀሳባችሁን አካፍሉን። ለዛሬ ይመስላል። ይቆየን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።